ዞን 28 ሰዎች በታጣቂዎች መገደላቸው፣ በኦሮሚያ ክልል ተቀናቃኝ ፓርቲዎች ንቁ ተሳትፎ አለማድረጋቸውና አንድምታው፣ የመቀሌ ከተማ ሁኔታና ከኃላፊነታቸው የለቀቁት ከንቲባዋ፣ የሴት እጩ ተወዳዳሪዎች ጥሪ፣ በምርጫ የመገናኛ ብዙሃን ኃላፊነት እንዲሁም በምርጫ የማህበራዊ መገናኛ ብዙሃን ኃላፊነት በዜና መጽሔት የሚተነተኑ ጉዳዮች ናቸው። ወደ መጀመሪያው ዘገባ ስናልፍ በምዕራብ ወለጋ ዞን ባቦ ጋምበል ወረዳ ቦኔ በተባለች ቀበሌ ውስጥ 28 ዜጎች በታጣቂዎች መገደላቸውን የአካባቢው ነዋሪዎች ለዶይቼ ቬለ ተናግረዋል። በወረዳው ትናንት ማምሻውን ደረሰ በተባለው በዚህ ጥቃት የሞቱ ሰዎች ቁጥር ከዚህም በላይ ሊጨምር እንደሚችል ዶይቼ ቬለ ያነጋገራቸው ነዋሪዎች ገልጸዋል። የኦሮሚያ ክልላዊ መንግስት በምዕራብ ወለጋ ዞን ባቦ ጋምበል በተባለ ወረዳ ንጹሐን ዜጎች በታጣቂዎች መገደላቸውን ዛሬ ጠዋት በማህበራዊ ድረገጹ ባወጣው መግለጫ አስታውቋል። ንጹሐን ዜጎች በአሰቃቂ ሁኔታ መገደላቸውን ያብራራው መግለጫው የጉዳቱን መጠን ግን አልገለጸም። በጥቃት አድራሾቹ ላይ እርምጃ ስለመወሰዱም በመግለጫው ተጠቅሷል። የአሶሳ ወኪላችን ነጋሳ ደሳለኝ ከክልሉና የዞን የስራ ኃላፊዎች ተጨማሪ መረጃ ለማግኘት በስልክ ያደረገው ጥረት ስልካቸው ባለመስራቱ አልተሳካም። ዝርዝሩ ልኮልናል።
የባቦ ገምቤል ወረዳ ነዋሪ መሆናቸውን የነገሩን አቶ አሸሪፍ ትናንት ማታ 2 ሰዓት አካባቢ በወረዳቸው ታጣቂዎች ያደረሱት ባሉት ጥቃት የሰው ሕይወት ማለፉንና በርካቶችን መቁሰላቸውን በስልክ ተናግረዋል። በወረዳው ቦኒ ቀበሌ ከ600 በላይ አባወራዎች እንደሚኖሩ የገለጹት አቶ አሸሪፍ ትናንት ድንገት ደረሰ ባሉት ጥቃትም ከሞቱት በተጨማሪም የቆሰሉ ሰዎች ወደ ነጆ ሆስፒታል መላካቸውን ጠቁመዋል። ትናንት ሌሊት 6 ሰዓት አካባቢ የክልል ፖሊስ በአካባቢው ስለመድረሱም አክለዋል።
ማታ 2 ሰዓት ላይ ነው የተፈጠረው ችግሩ ማለት ነው። ትላንት ማታ ነው የታጠቁ ኃይሎች ገብተው ማለት ነው። በዛ በአካባቢ የሚያገኙትን ሰው ወደ አንድ ቦታ እየሰበሰቡ ከዛ ላይ ያው በጥይት ያው አውቶማቲክ ጥይት ነው የጨረሷት እና ወደ 28 ሰው የሞታል። ቁስለኛም ወደ ሁለት መኪና ወደ ነጆ ሆስፒታል ተልኳል። ቦኒ ትባላለች። ልዩ ቦታዋ ሰዴቃ፣ ጎጧ ሰዴቃ ነው። ቦኒ ነው የምትባለው፣ ቦኒ ቀበሌ እና እዛ ላይ ነው ችግሩ የተፈጠረው። በችግሩ ቦታ ነኝ ያለሁት። እንደውም አካባቢ ላይ አሁን ከወረዳ መጥቶ ልዩ ኃይል፣ የኦሮሚያ ልዩ ኃይል መጥቷል ለጊዜው ማለት ነው። እና ሰዎችን አሁን ወደ ቀብር ቦታ ጉድጓድ ምናምን እየተማሰ ነው ሰዎችን ለመቅበር። ቆሰለውንም ደግሞ የሚተርፍ ካለ ወደ ሆስፒታል ይዞ ወደዋል እና በጣም አስቸጋሪ ነው። ህዝብም ለነገ ህይወቱ በጣም አስጊ ላይ ነው አሁን ያለው። ቀሪው ራሱ ማለት ነው በጣም አሳሳቢ ላይ ነው አሁን ቀሪው ራሱ እንዴት እንደሚውል እንዴት እንደሚያድር በጣም አስቸጋሪ ነው።
አቶ ተስፋው ይመርም የባቦ ጋምቤል ወረዳ ነዋሪ ሲሆኑ በወረዳው ቦኒ ቀበሌ በደረሰው ጥቃት ከ20 በላይ ሰዎች ህይወት ማለፉን ገልጸዋል። በገጠራማ አካባቢዎች ውስጥም ጥቃት መድረሱንና በወረዳቸው በደረሰው ጥቃትም ቤቶችና ሌሎችም ንብረቶች መቃጠላቸውን አብራርተዋል።
ችግሩ የተፈጠረው ማታ 2 ሰዓት ላይ ነው። ሰዴቃ ጎጥ ላይ ቦኒ ቀበሌያችን ቦኒ ሆኖ ማለት ነው። ሰዴቃ ጎጥ ነው የሚባለው ንዑስ መንደር ነው። እዛ ወፍጮ አካባቢ ማታ ወፍጮ እያስፈጩ እያለ ሰዎቹ በቃ እዛ ያለውን አካባቢ ሰው በቃ የሞተው 28 ሰው ነው። የቆሰለው ደግሞ ሁለት መኪና ወደ ነጆ ተልኳል። ከዛ ሁለት ቤት ተቃጥሏል። ደግሞ የአንዱ ሰው ቤት ደግሞ አጥሩ ተቃጥሏል። ከዚህ ከ28ቱ ሌላ አንድ ሬሳ በበረሃ ተገኝቷል እያሉ ነው። ከዛ ደግሞ የሚገርም እዛ በረሃ ከብቶች ደረባ የሚነዳበት አለ በረሃ ላይ በተራ የሚጠበቅ። እዛም ራሱ በቃ ሁለቱም ተቀያያሪዎች ተረኛው የየሳምንቱ ተረኛ ተቀያያሪ ወደ ቤት የሚገባውና ከዛ የሚቀበለው ሂደው እንዳደሩ እነዛም እዛ አልቀዋል አሉ። ገና እዛ አልሄድንም። አሁን እነዚህኞቹን ያው መጀመሪያ እነዚህን እንቅበርና ኃይል አጠናክረን እዛ እንሄዳለን አሉ። ፊት መጀመሪያ የኛውን ቦታ እናስይዝ ብለው ገና የኛውን ያው ልንቀብር ነው። ያው ሙስሊሙንም እዛው በሙስሊሙ ቦታ ክርስቲያኑም ክርስቲያኑ ቦታ እንትን ለማለት ቀብር ጭረሽ ላይ ነና።
የኦሮሚያ ክልል ኮሚኒኬሽን ቢሮ ዛሬ ጠዋት በማህበራዊ ትስስር ገጹ ይፋ ባደረገው መግለጫውም በትናንትናው ዕለት በኦሮሚያ ክልል ምዕራብ ወለጋ ዞን ባቦ ገምቤል ወረዳ ቦኒ ቀበሌ በደረሰው የሽብር ጥቃት ለጊዜው ቁጥራቸው በውል ያልታወቀ ዜጎች በጥቃቱ ሕይወታቸው ማለፉን ገልጸዋል። የክልሉ መንግስት ድርጊቱ በተፈጸመበት አካባቢ በፍጥነት በመድረስ በወሰደው እርምጃ በጥቃት አድራሾች ላይ የአጸፋ እርምጃ የወሰደ መሆኑንና በቀጣይነትም የሚወሰዱ እርምጃዎችን ለሕዝብ ይፋ እንደሚያደርግ መግለጫው አመላክተዋል። ከኦሮሚያ ክልል መንግስት ኮሚኒኬሽን እና ከምዕራብ ወለጋ ዞን ስራ ኃላፊዎች ተጨማሪ መረጃ ለማግኘት ያደረግኩት ጥረት ለጊዜው አልተሳካም። በምዕራብ ኦሮሚያ በሚገኙ ዞኖች በተለያዩ ጊዜያት በዜጎች ላይ በሚደርሱት ጥቃቶች የበርካታ ዜጎች ሕይወት ሲያልፍ ቆይተዋል። በዚህም መንግስትና ሸማቂዎች እርስ በርሳቸው ሲወነጃጀሉ ይስተዋላሉ። ለDW ዘገባ ነጋሳ ደሳለኝ ከአሶሳ።
በኦሮሚያ ክልል በስድስተኛው ብሔራዊ ምርጫ ተቀናቃኝ የፖለቲካ ድርጅቶች እንደተጠበቀው የነቃ ተሳትፎ አለማድረጋቸው የዴሞክራሲያዊ ስርዓት ግንባታ ላይ አሉታዊ ተጽዕኖ ሊኖረው እንደሚችል ተገለጸ። ይህም በተለይ ከምርጫው በኋላ የሚገነባውን መንግስታዊና ዴሞክራሲያዊ ስርዓት ተቀባይነት በማጠናከር ዘላቂ ሰላም ለማስፈን የሚደረገውን ጥረት እንዳይፈትን ያሰጋል ይላሉ አስተያየታቸውን ለዶቼቬለ የሰጡ አንድ የሕግ ባለሙያ። ከምርጫው መገለላቸውን የሚገልጹት የፖለቲካ ድርጅቶች የፖለቲካው አውድ መጥበብን በዋና ምክንያትነት ሲያቀርቡ፣ መንግስት በበኩሉ በኢትዮጵያ ከመቼውም ጊዜ የላቀ አመቺ የፖለቲካ አውድ አለ ሲል ይሞግታል። የአዲስ አበባው ዘጋቢያችን ስዩም ጌቱ ዘገባ አዘጋጅቷል።
መንግስት አነጋግሯል፣ ለምኗል፣ ደግፏል። ለምሳሌ ኦሮሚያ ውስጥ ኦፌኮ እንዳይወጣ እኔ አናግሬያቸዋለሁ። እናግዛችሁ፣ ተወዳደሩ ብዬ ማለት ነው።
ይህ አስተያየት ጠቅላይ ሚኒስትር አብይ አህመድ ከሳምንት በፊት በሕዝብ ተወካዮች ምክር ቤት ቀርበው ለተነሳላቸው ጥያቄዎች መልስ ከሰጡባቸው ነጥቦች አንዱ ነበር። ነጥቡም ቀጣዩን ብሔራዊ ምርጫ አሳታፊና ግቡን የመታ ለማድረግ መንግስታቸው መጣሩን ለማስረዳት የተነሳ ነው። በሀገሪቱ ለምርጫው ፍትሐዊነት የሚመች የአውድ መደላድል አለመኖሩን በምክንያትነት ያነሱት የኦሮሞ ነጻነት ግንባርና የኦሮሞ ፌዴራላዊ ኮንግረስ ከምርጫው ራሳቸውን ማግለላቸውን ማሳወቃቸው በተለይም በኦሮሚያ የምርጫውን ድባብ ከማቀዝቀዝም በላይ በሂደቱ የሚገነባው ዲሞክራሲያዊ ስርዓት ላይ የሚያሳድረው አሉታዊ ተጽዕኖ ከፍ ያለ መሆኑን የሚያነሱ አሉ። የኦፌኮ ሊቀመንበር ፕሮፌሰር መረራ ጉዲና ከመጪው ምርጫ ይጠበቃል ያሉትና መሆን ስለሚገባው ነጥብ አስተያየታቸውን እንዲህ አጋርተውናል።
ያው ገዢው ፓርቲ ገዢነቱን ይቀጥላል። ወደ ገዢው ፓርቲ የተጠጉ ኃይሎች የተወሰኑ መቀመጫዎችን ሊያገኙ ይችላሉ። እሱ አይደለም ዋና ጉዳይ። እኛ ደጋግመን ያነሳነው ምርጫው በብሔራዊ መግባባት ከታጀበ ሶስት መሰረታዊ ጉዳዮችን ይፈታል ነው። አንደኛው ዘላቂ ሰላምን ማምጣት የሚችል ምርጫ፣ ዲሞክራቲክ ኢትዮጵያ እንድትወለድ ለማድረግ የሚችል ምርጫ፣ ትርጉም ወዳለው ልማትና ብልጽግና የሚወስድ ድልድይ መሆን አለበት ብለን ነው ስንጠይቅ የነበረው። ላለፉት 50 ዓመታት ከአንድ ቀውስ ወደ ሌላ ቀውስ ሲሸጋገር ነው የኖርነው። ምርጫውን በተገፋበት መንገድ ከዛ የተሻለ ውጤት ያመጣል የሚል ግምት የለንም።
በገዢው የብልጽግና ፓርቲ ወገን አስተያየታቸውን ያጋሩን የፓርቲው የሲቪክ ተቋማትና የፖለቲካ ፓርቲዎች ጉዳይ ኃላፊ ዶክተር አለሙ ሲሜ በበኩላቸው መንግስት የዲሞክራሲ አውዱን ላለመጉዳት ሲል በሆደ ሰፊነት ተቀናቃኝ የፖለቲካ ድርጅቶችን እንቅስቃሴ ሲመለከት ቆይተዋል ነው የሚሉት።
ዲሞክራሲያዊ ስርዓት ግንባታው ላይ የእነሱ ተሳትፎ ቢኖርበት የተሻለ ይሆናል። ወደ ዳበረ ዲሞክራሲያዊ ስርዓት ሊሻገረው ራስን በማግለል አይደለም። የኦፌኮ ከፍተኛ አመራሮች በኦሮሚያ ሁሉም አቅጣጫ እየሄዱ የሀገሪቷን መሪ ሳይቀር የጥላቻ ንግግር በአደባባይ ሲያደርጉ የነበሩ፣ መንግስት ሲታገሳቸው የነበረ፣ ኦነግ ለኦሮሚያ ፖሊስ ኮሚሽን መረጃውን ሰጥሃለሁ ከፈለክ፣ ከዛሬ ጀምሮ በኦሮሚያ ውስጥ የሽግግር መንግስት ተቋቁሟልና የምትታዘዙት ለዚህ አካል ነው ብሎ officially ደብዳቤ የጻፈ፣ የሀገሪቷን ህገ መንግስት የጣሰ፣ በዚህ ምክንያት ይመስለኛል ምርጫውን ከወዲሁ የፈሩት።
የኦፌኮ ሊቀመንበር ፕሮፌሰር መረራ ግን የፖለቲካ ድርጅቶቹ በውይይት የሚያዳብሩትን ሀሳቦች በተለይም በመንግስት ተግባራዊ የሚሆንበት አግባብ አይስተዋልም ሲሉ ይሞግታሉ።
የሚገርምህ ነገር እኮ ልንገርህ፣ ወር አልፎታል። ቢሾፍቱ ላይ ምርጫው ይሳተፋሉ የተባሉ ወደ 50 ፖለቲካ ፓርቲዎች የገዢው ፓርቲ አባላት ባሉበት ስድስት አጀንዳዎች ተስማምቷል። አንደኛው አጀንዳ ከምርጫ ጋር የሚገናኙ ችግሮች ከምርጫ በፊት ይለቁ።
ምንድን ናቸው ሊወሰዱ የሚገባ እርምጃዎች በዚህ በብሔራዊ መግባባት?
ምስጢረ ስላሴ እኮ የለውም። ብሔራዊ መግባባት ማለት በሀገሪቱ መሰረታዊ የፖለቲካ ጉዳዮች ላይ መስማማት። ለምሳሌ ገዢው ፓርቲና መንግስት አልተለዩ። አባላትን ያሳስርብሃል፣ ቢሮ ያዘጋብሃል፣ እዚህ ደግሞ ተወዳዳሪ ፓርቲ ነኝ፣ ሜዳው ክፍት ነው ለሁሉም ይላል። ቸግሮናል። ገባ በዚህ በቢሮ በራፍ ብታልፍ እንታያለን ብሎ አባሎቻችንን ያስፈራራል። ስለዚህ በቀጥታም ሆነ በተዘዋዋሪ በመቶዎች የሚቆጠሩ ቢሮዎቻችን ተዘግተዋል።
ዶክተር አለሙ ሲሜ ግን በኢ ህገ መንግስታዊ የአመራሮች ማሳደድና አጠቃላይ የአውድ መዝጋት ክሱን አስተባብለው መልስ ሰጥተዋል።
ችግርም ካለ በሁሉም ላይ ነው ያለው። የተመቻቸ ሁኔታም ካለ ለሁሉም ቁርጠኝነታችንን ገልጸናል። በጋራ ውይይታችን ኦሮሚያ ውስጥ ግምቢ ከተማ ላይ አንድ የቀበሌ ቤት እሷም ለልማት ስራ ስለተፈለገች መንግስት የመንግስትን ቤት ካስለቀቃቸው ውጪ አንድም ቦታ ኦፌኮንም ሆነ ኦነግ መንግስት ቢሮ ያዘጋበት ቦታ እንደሌለ ቦርድ ባለበት ተረጋገጠ ነው ማለት።
ኢትዮጵያ በዲሞክራሲያዊ ልምምድ ጅማሮ ላይ እንደመሆኗ የተቀናቃኝ የፖለቲካ ድርጅቶች በምርጫው ተሳትፏቸው መቀነስ አንድምታው ብዙ ነው የሚሉት ደግሞ በአዲስ አበባ ዩኒቨርሲቲ የህግ ባለሙያው አቶ ቸርነት ወርዶፋ ናቸው።
ከምርጫው በኋላ በኦሮሚያ ውስጥ አሳታፊ ባልሆነ ምርጫ ውስጥ ችግር አይገጥመውም ወይ ለሚለው ነገር ይገጥመዋል። ምንም ጥያቄ የለውም። እነሱ ቢኖሩ ኖሮ የተሻለ ፉክክር ይኖራል።
ነገር ግን ፊታችን ያለው ምርጫ ሁሉንም ችግሮቻችንን እንፈታበታለን ተብሎ የሚታሰብ አይደለም። የሰብአዊ መብት መግፋት፣ ህግ የበላይነትን አለማክበር ካለ ምርጫ ውስጥ በመሳተፍ ማጋለጥ፣ ከዚህም በላይ ደግሞ የህዝቡ ጉዳይ ነው። የፖለቲካ ፓርቲዎች ጉድለት ካለ፣ ክፍተት ካለ ተደራጅተን ያን ክፍተት መሙላት ነው ያለብን።
ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
በመቀሌ ከተማ ቀድሞ ችግር የነበረባቸው የአገልግሎት ሰጪ ተቋማት አሁን የተሻለ አገልግሎት በመስጠት ላይ ናቸው ተባለ። የመቀሌ ወኪላችን ሚሊዮን ኃይለስላሴ እንደገለጸልን በትግራይ ክልል ካሉ ሌሎች ከተሞች በመቀሌ ያለው ሁኔታ የተሻለ የሚባል ነው። እንዲያም ሆኖ በመቀሌ አሁንም የአንደኛና ሁለተኛ ደረጃ ትምህርት እንዲሁም ከፍተኛ የትምህርት ተቋማት እስካሁን አልተከፈቱም። በሌላ በኩል በፈቃዳቸው ከኃላፊነታቸው የተነሱት የመቀሌ ከተማ ከንቲባ አቶ አታህልቲ ኃይለ ስላሴ ከስራ የለቀቁበትን ምክንያት ለዶይቼ ቬለ ተናግረዋል። ሚሊዮን ኃይለ ስላሴን ስቱዲዮ ከመግባቴ በፊት በስልክ አነጋግሬዋለሁ። ሚሊየን፣ ከዚህ ቀደም መቀሌ ውስጥ የአገልግሎት መስጫዎች ችግር እንደነበረ በተደጋጋሚ ይገለጽ ነበረ። በባንኮች የገንዘብ እጥረት እንዳለ፣ ሰዓት እላፊውም አላንቀሳቀስ ማለቱና ሌሎችም ችግሮች ይጠቀሱ ነበረ። አሁን መቀሌ ውስጥ ያለው አጠቃላይ ሁኔታ ምን ይመስላል? እስኪ ጠቅለል አድርገህ ንገረን።
ተቋርጦ የነበረ የባንክ፣ የተለያዩ የትራንስፖርት አገልግሎቶች ተቋርጦ እንደነበርም ይታወቃል እና ከጊዜ በኋላ እንግዲህ ተጀምሮ ያው በመደበኛ እንቅስቃሴ ይገኛል። ምናልባት መሀል መሀል ላይ በተለያዩ አጋጣሚዎች እነዚህ አመፅ የሚመስሉ እንቅስቃሴዎች ስላሉ የሚቆምበት አለ እንጂ ያው ይሄ መደበኛ የሚባለው ሂደት እየቀጠለ ነው ማለት ይቻላል። በተወሰነ ደረጃ ግን ይሄ መንግስታዊ አገልግሎት አሁንም በጣም ችግር ውስጥ እንደሆነ ይታወቃል። ትምህርት አሁንም ከህፃናት ጀምሮ እስከ 10ኛ 12ኛ ደረጃ ያሉት የተጀመረበት ሁኔታ የለም። ኮሌጆችም እንዲሁ ትምህርት ላይ አይደሉም። የጤና አገልግሎት በራሱ ከበርካታ ችግሮቹ ጋር በተወሰነ መንገድ በመቀለ እየሰራ ያለበት ሁኔታ ነው ያለው። ከሌላው የትግራይ አካባቢ መቀለ የተሻለ ነው ብሎ ማስቀመጥም የሚቻልበት እድሎች አሉ።
ለምሳሌ ባንኮች የነበረባቸው የገንዘብ እጥረት አሁን ተቃለዋል። እንዴት ነው?
በተለያዩ የትግራይ አካባቢዎች አሁንም የባንክ አገልግሎት ያልተጀመረባቸው አካባቢዎች በስፋት ስላሉ ወደ መቀለ ብዙ ህዝብ ይመጣል። ስለዚህ ብዙ ህዝብ ያስተናግዳሉ። የፈለግከውን መጠን ብር ማውጣት ባይቻልም በተወሰነ ደረጃ ብር የሚከፍሉበት አጋጣሚ አለ፣ በባንኮች ማለት ነው። በከተማው ያለው የንግድ እንቅስቃሴም እንዲሁ ወደ ነበረበት ደረጃ ተመልሰዋል ብሎም ማስቀመጥ ባይቻልም በተወሰነ ደረጃ እንቅስቃሴዎች አሉ።
የጸጥታው ሁኔታስ እንዴት ነው?
የጸጥታው ሁኔታ በከተማው ውስጥ የፌዴራል ፖሊሶች አሉ። ከዚህ በተጨማሪ የመከላከያ ሰራዊት አባላትም እንዲሁ ይንቀሳቀሳሉ። ከዛ ውጭ ደግሞ ይሄ መደበኛ የሚባል ፖሊስም በተወሰነ ደረጃ በፖሊስ ጣቢያዎች አካባቢ የሚንቀሳቀስበት ያለበት ሁኔታ አለ። ይሁንና ሌሊትም ቀንም ዝርፊያዎች አሁንም ሙሉ በሙሉ ማስቆም የተቻለበት ሁኔታ የለም። ስለዚህ ከነበረው የተሻለ ቢባልም አሁንም ግን አስቸጋሪ የሚባሉ አጋጣሚዎች መታየታቸው አልቀረም።
ተዘዋውረህ ማየት ባትችልም ከመቀሌ ውጭ ያለውስ ሁኔታ እንዴት ነው?
ከተለያዩ ምንጮቻችን ያው ከመቀለ ውጭ ያለው ሁኔታ ለመረዳት ጥረት አደርጋለሁ በየጊዜው። በትናንትናው ዕለት ለምሳሌ ወደ ሽረ፣ ወደ አክሱም፣ ወደ አድዋ የነበረ መንገድ ተዘግቶ ነው የዋለው። መንቀሳቀስ አይቻልም ነበረ። በአካባቢው ሰለክለካ፣ በተለይም በአክሱምና ሽረ መንገድ ላይ ሰለክለካ ተብሎ በሚታወቀው ቦታ ውጊያ እንደነበረ ከተለያዩ ምንጮች ከአካባቢው ሰምቻለሁ። እንዲሁም አሁንም በትግራይ ምስራቃዊ ዞን፣ ማዕከላዊ ዞን፣ ደቡብ ምስራቅ ዞን ቢያንስ በዚህ ሳምንት የኤርትራ ወታደሮች እንቅስቃሴ እንዳለ ከተለያዩ ምንጮች ማረጋገጥ ችያለሁ። የጊዜያዊ አስተዳደሩ ሰዎችም የባለስልጣናትም እንዲሁ የኤርትራ ወታደሮች አሁንም በትግራይ እንዳሉ ይገልጻሉ። እንዲሁም በኢትዮጵያ መንግስትም ከቅርብ ጊዜ ወዲህ በተለይ መኖራቸው የታመነበት አጋጣሚም አለ ማለት ነው።
ሚሊየን፣ የመቀሌው ከንቲባ አቶ አታህልቲ ኃይለ ስላሴ በፈቃዳቸው ስልጣናቸውን መልቀቃቸው ትናንት ተሰምቷል። ምንድን ነው ምክንያታቸው? የምታውቀው ነገር አለ?
ጊዜያዊ አስተዳደሩ ከተቋቋመ በኋላ መቀለን በከንቲባነት እየመሩ የቆዩት አቶ አታክልቲ ኃይለስላሴ እንደሚሉት የተቋቋመው ጊዜያዊ አስተዳደር እየተንቀሳቀሰ ያለው በመቀለ ብቻ ነው፣ ሌላው አካባቢ ቁጥጥር ስር አይደለም የሚል ግምገማ ካቀረብኩኝ በኋላ የጊዜያዊ አስተዳደሩ የስራ ኃላፊዎችና የኮማንድ ፖስቱ ስራ አመራሮች ያልተገባ ጫና እኔ ላይ መፍጠር ጀመሩ ብለውኛል። ቀድሞ ከንቲባ አነጋግሬ እንደተረዳሁት በራሳቸው በከንቲባው የተሾመው የስራ ኃላፊዎችም ከቁጥጥራቸው ውጪ በሆነ መንገድ የጊዜያዊ አስተዳደሩና የኮማንድ ፖስቱ የስራ ኃላፊዎች ከስልጣን የማንሳት ተግባራት ጨምሮ ሌሎች ህገወጥ ስራዎች እየተከወኑ በመሆናቸው በፈቃዳቸው ከኃላፊነታቸው ለመነሳት መወሰናቸው ነው የነገሩኝ አቶ አታክልቲ ኃይለስላሴ። ስለዚህ በዚህ እና ሌሎች ተጨማሪ በሚባሉ የራሳቸው ምክንያቶች በትላንትናው ዕለት የመልቀቂያ ደብዳቤ ለጊዜያዊ አስተዳደሩ አስገብተው ከኃላፊነታቸው መነሳታቸው ገልጸዋል። ከትግራይ ክልል ጊዜያዊ አስተዳደር እንዲሁም ከኮማንድ ፖስቱ የስራ ኃላፊዎች መረጃ ለማግኘት ጥረት አድርጌ የነበረ አቶ አታክልቲን ካነጋገርኩ በኋላ እስካሁን ድረስ ዝርዝር መረጃ ማግኘት አልቻልንም። ምናልባት በቀጣይ የሚሰማ ነገር ካለ ግን ያው ለማቅረብ እንሞክራለን ማለት ነው።
አሁን አቶ አታህልቲን የሚተካ ሰው ተመርጧል ወይ?
የተተካ ሰው ሊኖር ይችል ይሆን ወይ ወይስ እንዴት የሄደ ነው የሚለው ለማወቅ ሙከራ አድርጌ ነበረ። ከከንቲባ ቢሮ አካባቢ እንዲሁም ከዚህ ከከተማው የአስተዳደር ኃላፊዎች ማለት ነው የተተካ ሰው እንደሌለ ነው እየሰማ ነው። ስለዚህ ያው በትናንትናው ዕለት ነው የተነሱት። በቀጣይ ቀናት ሌላ የሚሾም ከንቲባ ሊኖር እንደሚችል መገመት ይቻላል።
ሚሊየን ኃይለስላሴ ከመቀሌ አመሰግናለሁ።
አመሰግናለሁ።
በመጪው አገራዊ ምርጫ የሚወዳደሩ ተፎካካሪ ፓርቲዎች በተዘጋጀላቸው ሜዳ ልክ ብቻ በመጫወት ኃላፊነታቸውን እንዲወጡ የፌዴሬሽን ምክር ቤት ምክትል አፈ ጉባኤ አሳሰቡ። የሴት እጩ ተወዳዳሪዎችን የአመራር አቅም ለማጎልበት በሐዋሳ ከተማ በተዘጋጀው መድረክ ላይ የተገኙት ምክትል አፈ ጉባኤዋ ወይዘሮ ጸገነት መንግስቱ አብሮነታችንን በመበተን ሀገራችን እንዳትሻገር የሚሰሩ ኃይሎችን በጋራ ልንታገል ይገባል ብለዋል። ዶቼ ቬለ ያነጋገራቸው የመድረኩ ተሳታፊ ሴት እጩ ተወዳዳሪዎች በበኩላቸው በኢትዮጵያ የጸጥታ ሁኔታ አስጊ ቢሆንም መጪውን አገራዊ ምርጫ በሰላማዊ መንገድ ለማካሄድ ሁሉም አካላት በኃላፊነት ሊንቀሳቀሱ እንደሚገባ ተናግረዋል። የስልጠናውን መድረክ የተከታተለው የሐዋሳ ወኪላችን ሸዋንግዛው ወጋየሁ ተከታዩን ዘገባ ልኮልናል።
በመጪው ሀገራዊ ምርጫ የገዢውና የተቃዋሚ ፓርቲዎችን በመወከል የሚወዳደሩ ሴት እጩ ተፎካካሪዎች እዚህ ሐዋሳ ከተማ በተዘጋጀው የስልጠና መድረክ ላይ እየተሳተፉ ይገኛሉ። በመድረኩ ከአምስት ተፎካካሪ ፓርቲዎች የተወከሉ ከ150 በላይ እጩ ተወዳዳሪዎች በአመራር ክህሎት፣ በምርጫ ሂደትና በግጭት አፈታት ላይ ያተኮረ ስልጠና እየተሰጣቸው ይገኛል። በስልጠና መድረኩ ላይ የተገኙት የፌዴሬሽን ምክር ቤት ምክትል አፈ ጉባኤ ወይዘሮ ጸገነት መንግስቱ በመጪው ግንቦት በሚካሄደው ሀገራዊ ምርጫ የሚወዳደሩ ተፎካካሪ ፓርቲዎች በተዘጋጀላቸው ሜዳ ልክ ብቻ በመጫወት ኃላፊነታቸውን እንዲወጡ ሲሉ ከወዲሁ አሳስበዋል።
የምርጫ ሜዳው በዚህ ልክ ከተስተካከለ እንግዲህ በዛ ሜዳ ውስጥ የምንወዳደር አካላት ደግሞ በተቀመጠው ወይም በሜዳው ልክ ብቻ መሮጥ እንደሚገባን መያዝ ተገቢ ይመስለኛል። ምክንያቱም ከዛ ከወጣን ሊፈጠር የሚችለው ነገር ሁላችንም ስለምናውቀው ማለት ነው።
ምክትል አፈጉባኤዋ በዚሁ ንግግራቸው የአገሪቱ ሕዝብ የሚገኝበትን ሁኔታ በመጥቀስ ሴት እጩ ተወዳዳሪዎች ሊያደርጉ ይገባል ያሉትንም ተናግረዋል።
እንግዲህ ሀገራችን እንደምታውቁት ብዙ ውስብስብ ችግሮች፣ አሁን ላይ የማንደብቃቸው ችግሮች ያሉብን ህዝቦች ሆነናል። ስለዚህ ይህን ችግራችን ደግሞ የሚያባብሱ፣ ሀገር እንዳትረጋጋ፣ ልማቷ እንዳታፋጥን፣ የምንፈልገው ዴሞክራሲ ተለማምደን ወዳደገ ዴሞክራሲ እንዳንሸጋገር ሌት ተቀን የሚሰሩ አካሎች አሉ። ለዚህ ደግሞ ምቹ ሁኔታቸው ምንድን ነው? ቀድሞ የነበረንን አብሮነታችንን በማፍረስ እርስ በርሳችን በጥርጣሬ እንድንተያይ፣ ወደ ተሻለ አንድነት መጥተን ሀገራችንን ወደ ተሻለ ምዕራፍ እንዳናሻግር በርካታ ሴራዎች ይዘው የሚሰሩ አካላቶች አሉ። እጩ ሆነን የቀረብን ሴቶች ስለዚህ ሚናችን በደንብ ልንወጣ ይገባል። ትግል ልናደርግ ይገባል።
ከትናንት ጀምሮ እየተሰጠ የሚገኘውን ስልጠና ያዘጋጀው ዓለም አቀፍ የፌዴሬሽንና ያልተማከለ አስተዳደር ጥምረት ከሳምንታት በፊት በድሬዳዋና በአዲስ አበባ ተመሳሳይ መድረኮችን ማዘጋጀቱን አስታውቋል። በጥምረቱ የምስራቅ አፍሪካ ቀጠና ዳይሬክተር አቶ ማዕረጉ ሀብተ ማርያም የስልጠና መድረኩን ዓላማ እንዲህ ገልጸዋል።
ዋናው ግብ ምርጫውን ሰላማዊና ዴሞክራሲያዊ ማድረግ ነው እና ደግሞ በህዝቡ የላቀ ተሳትፎ የተረጋገጠ ምርጫ እንዲሆን ማድረግ ነው። ይሄ የመንግስትም የምርጫ ቦርድም እቅድ ነው። እኛ ይህንን ማገዝ የኛ role ይሄ ዴሞክራሲያዊ ሰላማዊ ምርጫ እንዲደረግ ሁሉም non state actors ሚናቸውን እንዲወጡ ለማድረግ ነው እገዛ እየሰጠን ያለ ነው።
ዶቼ ቬሌ DW ያነጋገራቸውና በስልጠና መድረክ ላይ እየተሳተፉ የሚገኙ ሴት እጩ ተፎካካሪዎች መጪው ምርጫ የጸጥታ ስጋት ያጠላበት ቢሆንም ሂደቱና ውጤቱ ሰላማዊ ሆኖ እንዲጠናቀቅ ሁሉም የበኩሉን ድርሻ ሊወጣ ይገባል ሲሉ አሳስበዋል።
ሲሳይ ሀብታሙ እባላለሁኝ። የመጣሁት ከኢትዮጵያ ሕዝባዊ አብዮታዊ ፓርቲ ወይም በምህጻረ ቃሉ ኢህአፓ።
አጠቃላይ ያለው የሀገሪቷ ሰላም በስርዓቱ ያለመረጋጋት ሁኔታ ለሁሉም ስጋት አለው። እኩል ነው፣ ከወንዶች እኩል በስጋት የገባ ነው እኛ። ነገር ግን ከምርጫ በኋላ የተቻለ አቅም conflict ውስጥ፣ ግጭት ውስጥ ላለመግባት ያሸነፉ ፓርቲዎች፣ የፓርቲ ተወካዮች ተስማምተው በጋራ የጋራ ምክር ቤት አድርገው ለሚቀጥለው ምርጫ ደግሞ አሸናፊ ሆኖ ለመውጣት መዘጋጀት፣ በተቻለ አቅም አካባቢያቸውን የሚወዳደሩበትን አካባቢ ቢሸነፉ እንኳን ማረጋጋት መቻል አለበት። የሁሉም ሰው ኃላፊነት አለበት ብዬ ነው የማምነው።
ስሜ አለምነሽ ባስ እባላለሁ። ያው ከብልጽግና ፓርቲ ነው። ሴቶች ባለንበት በተለያዩ ቦታ በምንኖርበት ቦታ ንቁ ተሳትፎ አድርገን እኛን የመሰለንን እኛን ሊያገለግለን ይችላል የምንለውን ፓርቲ፣ እውነተኛ የሆነውን ፓርቲ እንዲመርጡ ማሳሰብ እወዳለሁ።
በኢትዮጵያ 47 የፖለቲካ ፓርቲዎች በመጪው ግንቦት በሚካሄደው አገራዊ ምርጫ ለመሳተፍ እጩዎቻቸውን አስመዝግበው በእንቅስቃሴ ላይ እንደሚገኙ ይታወቃል። ለዶቼ ቬለ DW ዘገባ ሸዋንግዛው ወጋየሁ፣ ሐዋሳ።
መጪው ምርጫ በሰላም እንዲጠናቀቅ የመገናኛ ብዙኃን ባለሙያዎች ኃላፊነታቸውን እንዲወጡ ተጠየቀ። በጠቅላይ ሚኒስቴር ጽሕፈት ቤት አዘጋጅነት ዛሬ በተካሄደው ውይይት ላይ ሐሰተኛ መረጃዎች በምርጫው ሰላማዊነት ላይ ተጽዕኖ እንዳያደርጉ ጥንቃቄ እንዲደረግ ጥሪ ቀርቧል። ሐሰተኛ መረጃ በምርጫ ደህንነት ላይ የሚኖረው አሉታዊ ተጽዕኖ በተዳሰሰበት በዚህ ውይይት ዶቼ ቬለን ጨምሮ የተለያዩ የሀገር ውስጥና የውጭ መገናኛ ብዙኃን ልምዳቸውን እንዳካፈሉ በውይይቱ የተሳተፈው ዮሐንስ ገብረ እግዚአብሔር ዘግቧል።
በውይይቱ የዓለም አቀፍ የመረጃ ማጣሪያ ተቋም ባለሙያ ጋዜጠኛ ኤደን ብርሃኔና የሕግ ባለሙያና መምህር አቶ ሰሎሞን ጎሹ የመነሻ ጽሑፍ አቅርበዋል። በጋዜጠኞችም ውይይት ተደርጎበታል። የሐሰተኛ መረጃ ስርጭት በዓለም አቀፍና በአፍሪካ ብሎም በሀገራችን እያደረሰ ስላለው ግጭትና እልቂት፣ ይህን ለመከላከል ኢትዮጵያን ጨምሮ ሀገራት እያወጡ ያለው የሕግ ማዕቀፍና ከመገናኛ ብዙሃን ባለሙያዎች ስለሚጠበቁ ተግባራትም ተዳስሷል። በተለይ መጪው ምርጫ ሰላማዊ ሆኖ እንዲጠናቀቅ በቅድመ ምርጫ፣ በምርጫ ዕለትና ከምርጫ በኋላ ባሉ ጊዜያቶች ሐሰተኛ መረጃዎች የሂደቱን ሰላማዊነት እንዳይጎዱ ጥንቃቄ ሊወሰድ ይገባል ተብሏል። በሚኒስቴር ማዕረግ የጠቅላይ ሚኒስትሩ የደህንነት አማካሪ አቶ ገዱ አንዳርጋቸው ሕዝቡ ያለምንም ተጽዕኖ እድሉን በካርዱ እንዲወስን የሚዲያው ሚና ከፍተኛ ነው ብለዋል። በምርጫው ሂደት ሕዝቡ፣ የፖለቲካ ፓርቲዎች፣ የሲቪክ ማህበራትና ጋዜጠኞች ያለምንም መሸማቀቅ ተልዕኳቸውን እንዲወጡ መንግስት አስፈላጊ ሁሉ ያደርጋል ብለዋል አቶ ገዱ። በአንዳንድ አካባቢዎች ሲያጋጥሙ የነበሩ የእጩዎች ማሰር፣ ማንገላታትና ሌሎች ተገቢ ያልሆኑ ተግባራት መንግስት ከምርጫ ቦርድ ኃላፊዎች ጋር በመሆን አስፈላጊው እርምጃ በመውሰድ እንዲፈቱ ማድረጉንም ጠቅሷል። ተሳታፊ ጋዜጠኞች በበኩላቸው የሐሰተኛ መረጃ ስርጭት ጠንቅ በመንግስት በኩል ያለ የመረጃ ፍሰት ችግር በምክንያትነት በመጥቀስ አሁንም በምርጫው ጊዜ ፈጣን የመረጃ አገልግሎት የሚሰጥ ተቋም አስፈላጊ እንደሆነ ገልጿል። በአንዳንድ የሚዲያ ተቋማት ሆን ተብሎ ጭምር ሐሰተኛ መረጃ እንደሚሰራጭ፣ ለዚህም አስፈላጊ የእርምት እርምጃ መውሰድ እንደሚያስፈልግም ተነግሯል። የጋዜጠኞች የአቅም ውስንነት፣ የሙያ ስነ ምግባር አለማክበርና የፖለቲካ ወገንተኝነት ለሐሰተኛ መረጃ ስርጭት ሌሎች ተጠቃሽ ምክንያቶች እንደሆኑም ተገልጿል። ዶይቼ ቬለን ጨምሮ የተለያዩ የአገር ውስጥና የውጭ ሚዲያ ባለሙያዎች በሐሰተኛ መረጃ ስርጭት ዙሪያ ያላቸውን ልምድ አካፍሏል። ለDW ዘገባ ዮሐንስ ገብረ እግዚአብሔር ነኝ ከአዲስ አበባም።
አድማጮች፣ የምትከታተሉት ከዶቼ ቬለ የሚተላለፍላችሁ የዜና መጽሔት ዝግጅታችን ቀጥሏል። የማህበራዊ መገናኛ ዘዴዎች አጠቃቀም በኢትዮጵያ የፖለቲካ ምህዳር ውስጥ የሚያደርሰው ሀገርን የሚጎዳ አሉታዊ ጫና እየጨመረ መምጣቱ ተገለጸ። በመደበኛ መገናኛ ብዙኃን ላይ እምነት ማጣት ብሎም ሀሳብን በነጻነት ማስተናገድ ያለመቻል ችግር ትልቅ የሆነው ይህ ዘርፍ አፍራሽ ተጽዕኖ እንዲጨምር ማድረጉን ዛሬ በአዲስ አበባ በተደረገ ውይይት ላይ ተነግሯል። በማህበራዊ መገናኛ ዘዴዎች የፖለቲካ ተሳትፎን በማሳደግ፣ ሰዎችን ለበጎ በማሰባሰብና በማነሳሳት የማይናቅ አዎንታዊ ሚና ቢኖራቸውም አሉታዊ ተጽዕኗቸው ግን እየበለጠ መሆኑ በጥናት ተመልክቷል። ሀሳብን በነጻነት የመግለጽ መብት እንዳለ ሆኖ ግጭትና ልዩነትን የሚያበረታቱ የዘርፉ አጠቃቀሞች ላይ ሕጋዊ የቁጥጥር ስርዓት መዘርጋት እንዳለበትም በውይይቱ ላይ ተጠይቋል። ሰለሞን ሙጬ ዘገባ አለው።
ዓለም አቀፍ ሪቫይቫል አገልግሎት የተባለው ተቋም በኢትዮጵያ ፖለቲካ ውስጥ የማህበራዊ መገናኛ ዘዴዎች ሚና ብሎ በከፈተው ውይይት ላይ ማህበራዊ መገናኛዎች ወደ ብሔራዊ መግባባት ለመድረስ እንዴት ያግዛሉ የሚለው ተዳስሷል። የማህበራዊ መገናኛዎች አጠቃቀም አገር የመገንባትን ያህል የማፍረስ አቅም እንዳላቸውም መስተዋሉ ተገልጿል። አሜሪካን ሀገር የሚኖሩት ዶክተር አድማሱ ጣሳው የተባሉ ሰው በዚህ ዙሪያ ያደረጉት ጥናት ዘርፉ ለተግባቦት፣ ለትብብር ብሎም ማህበረሰብን ለመገንባት ያለመ ጥቅም ቢኖረውም መራራቅን መፍጠሩን ይዳስሳል። የሐሰተኛ ዜናዎች ስርጭት ዓለም አቀፍ ስጋት እየሆነ መምጣቱንም አመልክቷል። ይህንን ጥናት ያቀረቡት ዶክተር ጌታቸው ድንቁ በጥናቱ ማህበራዊ መገናኛዎች የፖለቲካ ተሳትፎን መጨመራቸው፣ ሰዎችን ለአዎንታም ሆነ አሉታ ማነሳሳታቸው፣ ቡድኖችን ለመገንባትም መዋሉ የተዳሰሰበትን ያህል ገመና አልባ ሁኔታን ፈጥሯልም ይላል።
ሁሉ ነገር የአደባባይ ሆኗል። ያ F የተባለው የፌስቡክ ሎጎ ተገልብጦ ተኩሶ ሲያበቃ እየጨሰ ያለ ሽጉጥ ሆኖ ነው የምትመለከቱትና እንደ ሽጉጥ እየተገለገልንበትም እንዳለን ማስተዋል ጥሩ ነው።
ሀገራት ይህንን ችግር ለመቀነስ ይዘትን በመገምገም፣ ኢንተርኔትን በመዝጋትና ሌሎች መንገዶችን በመጠቀም አፍራሽ ጎኑን ለመከላከል ጥረት ማድረጋቸውም ተገልጿል።
Regulate ለማድረግ የሚሞክሩ ሀገራት አሉ። Social media ንም እዛ ውስጥ አካተው ያዩታል። አዲስ እና focused የሆነ ለዚሁ social media ን ለመቆጣጠር ይበጃል ብለው አዲስ ሕግን የቀረጹ ሀገራትን አስቀምጠዋል። የምርጫ አስፈጻሚ አካላትን የበለጠ በማሳተፍ እነሱ በተለይም ምርጫ በቀረበ ጊዜ የ social media ው ላይ የሚራመደውን ነገር እነሱ ትኩረት አድርገውበት ቁጥጥር እንዲያደርጉት media literacy ላይ በማተኮር ችግሩን ሰፋ ያለ ነውና መድረስም ያለብን የሰውን አስተሳሰብ ነው። የሰው አስተሳሰብ ላይ ከሰራን ግብአቱ ላይ ከምንጩ ችግሩን address ስለምናደርገው እዛ ላይ ነው የምንሰራው። ፈጣን ላይሆን ይችላል፣ ረጅም ጊዜ የሚጠይቅ ሊሆን ይችላል። ግን አዋጩ መንገድ ነው፣ እንደሱ ነው ብሎ የሚያስቡ።
ዋነኛ የመገናኛ ብዙሃንን የማግኘት እድል አለመኖር፣ ማህበራዊ መገናኛዎች ሙያዊ ኃላፊነት የማይታይባቸው መሆናቸውና በዋና ዋና መገናኛ ብዙሃን ላይ እምነት ማጣት ለልቅ የማህበራዊ መገናኛዎች አጠቃቀም ምክንያት መሆኑም ተጠቅሷል።
ሀሳብን በነጻነት የመግለጽ ነገር መሳቀቅ የለበትም። እሱ ላይ ጫና ማድረግ የለበትም። Social media ን በመቆጣጠር ሰበብ፣ በሌላ በኩል ደግሞ rule of law ሊኖር ይገባል። ይሄ ሊከበር ይገባል። ዝም ብሎ በነጻነት ስም ልቅ መሆን የለበትም። በነጻነት ስም ሰዎች የፈለጉትን የሚሉበት፣ የፈለጉትን የማጋጨት ሀሳብ የሚያራምዱበት ግን ደግሞ የማይጠየቁበት መሆን የለበትም።
ይህንን ተጽዕኖ ለመከላከል ኢትዮጵያ ምን አደረገች የሚለው በትኩረት ሊታይ ይገባል ተብሏል። በጥናትና ውይይቱ በሕዝብ ተወካዮች ምክር ቤት የውጭ ጉዳዮችና የሰላምና ጉዳዮች ሰብሳቢ ዶክተር ነገሪ ሌንጮም ማህበራዊ መገናኛዎች ተጠቃሚዎች ሀገርን ማሰብ ካልቻሉ አደጋው ከፍተኛ መሆኑን ገልጸዋል።
Social media ም ይሁን ሌላው ሚዲያ መሳሪያ ነው። ወሳኙ እኛ ነን። መሳሪያው እኛ የምንሰጠውን ተቀብሎ ለሌሎች ያደርሳል። ስለዚህ የኛ አመለካከት ወይ ደግሞ great thinkers የሚባሉት በተለይ ደግሞ የ political elite ኡና ዛሬ የሚዲያ ተዋንያን actors የምንላቸው ሚዲያው ምንድን ነው እየመገበን ያለ ነው? ምክንያቱም ሚዲያው ለመልካምም ለመጥፎ ነገርም ስለሚውል መገንዘብ ያለብን ራሳችን ሰዎች መስተካከል አለብን። ቴክኖሎጂው አይደለም። ቴክኖሎጂውን የምንጠቀምበት ሁኔታ ስለተበላሸ ብዙ ጉዳት እያደረሰን ነው። ተከባብረን በጋራ ሀገራችንን እንድንገነባ ዛሬ አክቲቪስቶችም ብሎገሮችም ልትባሉ ትችላላችሁ። በአጠቃላይ communicator ኦች ኃላፊነት መውሰድ ያስፈልጋል። ከጥላቻ መውጣት ያስፈልጋል። ከንዴት መውጣት ያስፈልጋል።
በኢትዮጵያ የማህበራዊ መገናኛ ዘዴዎች አጠቃቀምን ለመቆጣጠር የጸረ ጥላቻ ንግግርና ሐሰተኛ መረጃዎች መመሪያ ወጥቷል። በዚሁ መመሪያ አብዛኛዎቹ የሐሰት ዜናዎች መረጃ አሳሳችና መረጃ አዛቢ መሆናቸውንም ያትታል። ለDW ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ።
መንገድ ደመናን ወደ ዝናብ የመቀየር ስራ መጀመሯን ገልጸዋል። ይህንን ተከትሎም ደመናን የማዝነብ ቴክኖሎጂ በብዙዎች ዘንድ መነጋገሪያ ሆኗል። ለመሆኑ ቴክኖሎጂው ምንድን ነው? የትኛዎቹ ሀገራት ተገበሩት? ጥቅምና ጉዳቱስ? በሚሉትና በመሳሰሉት ጉዳዮች ላይ ፀሐይ ጫኔ ባለሙያ አነጋግራ የዛሬውን የሳይንስና ቴክኖሎጂ ዝግጅት እንደሚከተለው ታቀርበዋለች።
ሳይንስና ቴክኖሎጂ።
ጤና ይስጥልን አድማጮቻችን። በሰው ሰራሽ መንገድ ደመናን ወደ ዝናብ መቀየር ወይም በእንግሊዝኛው አጠራር cloud seeding በደመና ውስጥ እርጥበትን በመፍጠር ዝናብ ለማግኘት የሚደረግ ሰው ሰራሽ የአየር ሁኔታ ማሻሻያ ነው። ይህ ዘዴ በተበታተኑ የደመና ቅንጣቶች ላይ silver iodide እና potassium chloride ን የመሳሰሉ ንጥረ ነገሮችን ወደ ከባቢ አየር በመበተን ደመናን ወደ በረዶ ከዚያም ወደ ዝናብ የመለወጥ ሂደት ነው። በኢትዮጵያ ብሔራዊ ሜትሮሎጂ ኤጀንሲ የአየር ትንበያ ከፍተኛ ባለሙያ የሆኑት አቶ ታምሩ ከበደ እንደሚገልጹት ይህ ቴክኖሎጂ ሀገራት የዝናብ እጥረትን ለመቋቋም ከሚጠቀሙበት ሳይንሳዊ ዘዴ መካከል አንዱ ሲሆን በዓለም ላይ በርካታ አስርተ ዓመታትን አስቆጥሯል።
ቴክኖሎጂም 70ና 80 ዓመት በላይ ሆኖታል። በተለይ ደግሞ የዝናብ አጠር ወይንም ደግሞ ድርቅ በሚያጠቃቸው በሚዘወተርባቸው የሀገራት ጥቅም ላይ ውሏል። አረብ ሀገራት እነ ህንድና እንደዚሁም የደቡብ አፍሪካ ይህንን ቴክኖሎጂ ቀደም ብሎ መጠቀም ጀምሯል።
ይህ ቴክኖሎጂ ከ10 እስከ 15% የዝናብ መጠንን ከፍ ሊያደርግ ይችላል። ያም ሆኖ ይህ ዘዴ በተፈጥሮ የሚገኝ ደመናን የሚፈልግ በመሆኑ ከዛ ውጪ በሆነ መንገድ ደመናን የመፍጠርም ይሁን ዝናብ የማመንጨት አቅም የለውም።
በዋናነት ደመና መፍጠር ሳይሆን ይሄኛው ቴክኖሎጂ የተፈጠረውን ደመና enhance ማድረግ ነው። ያ ማለት በተፈጥሮም ቢሆን ደመና የተለያየ ነው። በዋናነት ሶስት አይነት ደመና ነው ያለው። ሶስቱም ደግሞ እያንዳንዳቸው አራት እና ሶስት type ኦች አሏቸው። ከዛ ውስጥ የመጀመሪያ type ወይንም cumulus type የሚባለው ነው ዝናብ የሚሰጠውና በተፈጥሮም ቢሆን ይሄን እንግዲህ የራሱ process አለው። አንደኛ የንፋስ አቅጣጫ እና የንፋስ ፍጥነት ወሳኝነት አለው በተፈጥሮም ራሱ ደመና form ለማድረግ። ሁለተኛ ደግሞ የአየር ግፊትም ወሳኝነት አለው። የአየር ግፊት moisture ን ከአንድ ቦታ ወደ ሌላ ቦታ ትራንስፖርት በማድረግ ደመና የ ice crystals የሚባለው የንጥረ ነገሮች እንዲከሰቱና አካባቢ አየር ውስጥ ደመና form ወይም በ droplet መልክ ነው ዝናብ እንዲሰጥ የሚያደርግ ነው። አሁን ያለው ቴክኖሎጂ እንግዲህ ይሄንን በመተካት ነው።
ደመናን ወደ ዝናብ ለመቀየር የሚደረገው የንጥረ ነገር ርጭትም አውሮፕላንን በመጠቀም አሊያም መሬት ላይ በሚተከሉ መሳሪያዎች አማካኝነት በሁለት መንገድ የሚከናወን ነው።
Potassium iodide የመሳሰሉ፣ silver iodide የመሳሰሉ ንጥረ ነገሮችን በመጠቀም ደመናው ቀዝቅዞ በ droplet መልክ በዝናብ መልክ ወደ ታች እንዲመለስ የሚያደርጉ ንጥረ ነገሮች ናቸው እና ይሄንን ለማድረግ እንግዲህ በሁለት method ነው እንግዲህ የሚጠቀሙት። አንደኛው በ aircraft በመጠቀም upper level ላይ ደመናው ላይ በመርጨት ያንን ኬሚካል enhance እንዲደረግ ማድረግ ነው። ሁለተኛው ደግሞ ground generator በመጠቀም ከጭስ መልክ በማጨስ ከዛ በንፋስ መልክ ማድረግ ነው። በዋናነት ስራውም በዚህ መልክ ነው ማለት ነው።
መረጃዎች እንደሚያሳዩት ደመናን ወደ ዝናብ ለመቀየር በጣም ከተለመዱት silver iodide እና potassium iodide በተጨማሪ ወደ ጋዝነት መለወጥ የሚችለው propane የተባለው ፈሳሽም ለዚሁ ስራ ይውላል። እንደ ደረቅ በረዶና ጨውን የመሳሰሉ ነገሮችን መጠቀምም እየተለመደ መጥቷል። ይሁን እንጂ በደመና ቅንጣቶች ውስጥ የሚረጩት እነዚህ ንጥረ ነገሮች በውሃ ውስጥ ለሚኖሩ ሕይወት ላላቸው ነገሮች መርዛማ ሊሆኑና አካባቢንም ሊጎዱ እንደሚችሉ የቅርብ ጊዜ ጥናቶች ያሳያሉ። ይህ ሲባል የስነ ምህዳራዊ ለውጦች፣ የኦዞን መሳሳት፣ ቀጣይነት ያለው የውቅያኖስ አሲድነት፣ መደበኛ የዝናብ ሂደት ማዛባትን፣ የደመና ቅንጣቶች በረዶ በመዝራት ድንገት እንዲቀዘቅዙ ሲደረጉ ያልተጠበቀ የአየር ሙቀት ለውጥ ሊያስከትሉ ይችላሉ ማለት ነው። የአየር ትንበያ ባለሙያው አቶ ታምሩ ከበደ ግን ቴክኖሎጂው ከጉዳቱ ይልቅ ጥቅሙ ያመዝናል ይላሉ።
በዋናነት በዚህ ዝናብ አጠር የተባሉ ቦታዎች ላይ ዝናብ እንዲዘንብ ማድረግ ነው። በተለይ እንግዲህ ረጅም ጊዜ በረሃማ ሆኖ የቆዩ አካባቢዎች ላይ ከሚፈጠረው ደመና ዝናብ እንዲኖር ማድረግ ነው በዋናነት። በሁለተኛ ደረጃ ኢኮኖሚውም እንዲዳብር ማድረግ ነው። ይህ ማለት እንግዲህ ዝናብ ካለ የእርሻ እንቅስቃሴ በሚገባ ይኖራል። የእርሻ እንቅስቃሴ ሲኖር ደግሞ ምርታማነት ይኖራል፣ ያው ምርት ይመረታል። በተለይ ደግሞ local ኢኮኖሚም ከመደገፍ አንጻር ከጉዳቱ ጥቅሙ ነው የሚያመዝነው። Plus ደግሞ potassium iodide እና ሌሎች ኬሚካሎችን ስለሆነ እነኛ ደግሞ ብዙም ከአካባቢ ብክለት እና ከብዙሃኑ ሕዝብ ጋር ብዙም ችግር ያለበት ኬሚካል ስላልሆነ ጉዳቱ የሚያመዝንበት ሁኔታ ነው ያለው።
በጎርጎሪያኑ 1891 ዓ.ም. ሊዊስ ጋትማን የተባሉ የሳይንስ ሊቅ ፈሳሽ ካርቦን ዳይኦክሳይድን ደመና ላይ በመርጨት ዝናብ ማግኘት ይቻላል የሚል ጽንሰ ሀሳብ ያፈለቁ ሲሆን፣ አርቪንግ ላንግሙየር የተባሉ አሜሪካዊ የኖቤል ተሸላሚ የሳይንስ ሊቅ ደግሞ ይህንን ንድፈ ሀሳብ በቤተ ሙከራ ውስጥ በጎርጎሪያኑ 1946 አረጋግጠዋል። ቪንሰንት ሻፈር እና በርናንድ ቮንጉቱ የተባሉ ባልደረቦቻቸው ደግሞ silver iodide በደመና ውስጥ የበረዶ ቅንጣቶችን ወደ ዝናብ መለወጥ እንደሚችል ይፋ አድርገዋል። እንደ አቶ ታምሩ ይህ ቴክኖሎጂ ከዝናብ ባሻገር ሰብሎችን ከጉዳት መከላከልና በአውሮፕላን በረራ ወቅትም ጉምን የመሳሰሉ ለእይታ የሚጋርዱ ነገሮችንም ለመከላከል ያገለግላል።
ከዝናብ ባሻገር እንግዲህ በእንቶትና በእነዚህ በ snow በጣም በሚጠቁ ቦታዎች ላይ በረዶ እንዲቀንስ የሚያደርግበት ሁኔታ ነው ያለው። ምክንያቱም በ precipitation መልክ ሲወርድ በረዶ ላይኖረው ይችላል። ያንን ከመከላከል አንጻር ትልቅ ጠቀሜታ ይኖረዋል ማለት ነው። ተፈጥሮ ደመና form በሚያደርግበት ጊዜ hailstorm ሊኖር ይችላል። ያ ደግሞ ትልቅ ጉዳትም ሊያስከትል ይችላል። በእጽዋትም ላይ፣ በእንስሳትም፣ በሌሎች መሰረተ ልማት ላይም ጉዳት ሊያደርስ ይችላል። ነገር ግን ይሄኛውን በምንጠቀምበት ጊዜ በ droplet መልክ ስለሆነ፣ በፈሳሽ መልክ ስለሆነ የሚወርደው ያንን ከመቀነስ አንጻር ትልቅ ጠቀሜታ ይኖረዋል። ሌሎች ደግሞ እነዚህም ጭጋግና ለአይን የሚጋርዱ በተለይ ደግሞ አውሮፕላኖች በሚያርፉበትና በሚነሱበት ጊዜ የሚፈጠረው ጭጋግ መሰልና ለአይን ወይም ለእይታ የሚጋርዱ ነገሮችንም ከመከላከል አንጻር ጠቀሜታው የጎላ ነው የሚሆነው።
ደመናን ወደ ዝናብ በመቀየሩ ሂደት የሚደርሱ ጉዳቶችን ለመቀነስ መርዛማ ያልሆኑ ንጥረ ነገሮችን መጠቀም እንደ አማራጭ የሚታይ ሲሆን፣ የዘርፉ ተመራማሪዎች ካልሲየም ክሎራይድ የተሰኘው ንጥረ ነገር የተሻለ ሆኖ አግኝተውታል። ጠቅላይ ሚኒስትር አብይ አህመድ በቅርቡ በኢትዮጵያ ተጀመረ ያሉት ደመናን ወደ ዝናብ በመቀየር ሂደት ጥቅም ላይ የዋለው በዋጋው ዝቅተኛ የሆነና ሶዲየም ክሎራይድ እና የፖታሽየም ክሎራይድ ድብልቅ የሆነ ንጥረ ነገር መሆኑን የኢኖቬሽንና የቴክኖሎጂ ሚኒስቴር መረጃ ያሳያል። እንደ ባለሙያው የንጥረ ነገሩ አጠቃቀምም ቢሆን በአነስተኛ መጠንና ጉዳት በማያስከትል ሁኔታ ነው።
ከ cost ም አንጻር አነስ ያለውን ነው እንግዲህ ኢትዮጵያ የተጠቀመችው የሚመስል፣ በመጠንም አነስ ያሉት ንጥረ ነገሮች ናቸው። ወደ 50 microgram per liter ነው መሰለኝ የተጠቀሙት። ይሄንን silver iodide ወይም ደግሞ የ potassium iodide የተባለው በጣም የሚበዛ ከሆነ ጉዳትም ሊኖረው ይችላል። Of course ከብዝሃ ሕይወት ጋር በተያያዘ በአካባቢ ላይ የሆነ toxic ነገሮችን የመርጨት ነገር ሊኖር ይችላል። ነገር ግን ያንን በሚያደርግ መልኩ አይደለም። ሲያስረዱንም ይህንን ጉዳይ የያዙት ሰዎች አነስ ባለ amount፣ አነስ ባለ volume የተጠቀሙትና ያን ያክል በጣም የሰፋ ጉዳት ላያደርስ ይችላል ማለት ነው።
ይህ ቴክኖሎጂ ህዳር 13 ቀን 1948 ዓ.ም. በአሜሪካ ኒውዮርክ የተጀመረ ሲሆን፣ በካናዳ በ1956 ለመጀመሪያ ጊዜ ሰብሎችን ከበረዶ ጉዳት ለመከላከል ጥቅም ላይ ውሎ ነበር። ቻይና፣ ሩሲያና ታይላንድ በሰው ሰራሽ ዝናብ አማካኝነት የደን ቃጠሎዎችን በተሳካ ሁኔታ ተቆጣጥረዋል። በአውስትራሊያም ለድርቅ ወቅት የሚያገለግል ተጨማሪ ውሃ ለማጠራቀም ይጠቀሙበታል። በ2008 ዓ.ም. ቤጂንግ በተካሄደው የኦሎምፒክ መክፈቻ ስነ ስርዓትም ዝናብን ለመከላከል ቻይና ይህንን ቴክኖሎጂ መጠቀሟ ይነገራል። እንደ ዓለም አቀፉ የአየር ትንበያ ድርጅት መሰረት በዓለም ላይ ከ50 በላይ ሀገራት ይህንን ቴክኖሎጂ ተጠቅመዋል። ከእነዚህም መካከል ሞሮኮ፣ ቡርኪና ፋሶ፣ ሴኔጋል እና ኒጀር እንዲሁም ማሊ ቴክኖሎጂውን የተገበሩ የአፍሪቃ ሀገሮች ሲሆኑ፣ በዘንድሮ ዓመት ደግሞ ኢትዮጵያ አንዷ ተጠቃሚ አፍሪካዊት ሀገር ሆናለች። ቴክኖሎጂው የሚያደርሰው ተጽዕኖና ጉዳት ግን በተመራማሪዎች ዘንድ አሁንም ድረስ አከራካሪ ሆኖ ቀጥሏል። የዛሬው የሳይንስና ቴክኖሎጂ ዝግጅት በዚህ ተጠናቋል።